በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሻለሁ። የማሳያችሁ በሻይ ሰዓት ወይንም ደግሞ በቡና ሰዓት ልትጠቀሟቸው የምትችሏቸው እንደ snack የሆኑ ነገሮች ናቸው እና በሁለት አይነት መንገድ አሳያችኋለሁ። በአንደኛው በቱና ሲሆን ሁለተኛው ደግሞ በደበርጃን ይሆናል። እና የሚያስፈልጉ ግብአቶች ዳቦ፣ ደበርጃን ልክ እንደዚህ ይሄንን ተቀቅሎ ተቀቅሎ ፍሪጅ ውስጥ ያድርና ቀዝቃዛውን ልክ እንደዚህ አይነት መልክ ይሆናል። ከዛ ለደበርጃኑ የሚያስፈልገን ደበርጃን፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዘይት፣ ቁንዶ በርበሬና ትንሽ ጨው ያስፈልገናል። ለቱናው ደግሞ ቱና ያስፈልገናል፣ ቃሪያ ያስፈልገናል፣ ቀይ ሽንኩርት እና ቲማቲም ያስፈልገናል። ከዛ ዳቦውን ደግሞ ማድረቅ ስላለብን ቅቤ አለኝ። ቅቤ ላይ ደግሞ ነጭ ሽንኩርት አደርጋለሁ። እንደዚህ አድርጌ እቀላቅለዋለሁ። ሌላ እዚህ ላይ መጨመር ያለብን parsley፣ የ parsley ቅጠል ነው። እንደዚህ አድርገን ቀላቅለዋለን። እንዲህ ከቀላቀልናቸው በኋላ እያደረግን ዳቧችንን የነጭ ሽንኩርቱ የ parsley ው እና የቅቤው ጣዕም በጣም ጥሩ ጣዕም ይሰጣል። ያው እንግዲህ በዚህ መልኩ እንደዚህ አድርገን ቀብተን ጨርሰናል። በነገራችን ላይ ዳቦንም እቤት ነው የጋገርኩት፣ አልገዛሁም። ከፈለጋችሁት እቤት እንዴት እንደሚሰራ ደግሞ እሱን በሌላ ቪዲዮ አሳያችኋለሁ። እና oven ውስጥ ደርቆ እስኪያልቅ ከደረቀ በኋላ ደግሞ እንግዲህ ደግሞ ዳቦ ደርቆ እስኪወጣ ድረስ እኔ ሌላ የሚያስፈልጉኝን እሰራለሁ። ይሄ እንግዲህ እንዳልኳችሁ ደበርጃኔ ነው። ደበርጃኔን፣ ቀይ ነጭ ሽንኩርቴን፣ ደበርጃኔን እንዲያደርግልን ለማሽን እንዳያስቸግር ደበርጃኗን ቁርጥ ቁርጥ ይኸው በዚህ አድርገን ለማሽን እንዳያስቸግረኝ እንዲያደርጋታለሁ። በነገራችን ላይ ቀቅላችሁ ፍሪጅ ውስጥ አስቀምጣችሁ በማግስቱ ቢቻል እንደ ትላንትና ተቀቅሎ አድሮ ፍሪጅ ውስጥ ተቀቅሎ አድሮ ጠዋት ፍሪጅ ውስጥ አድሮ እንደዚህ ላጥ አድርጋችሁት ብትሰሩት ጥሩ ነው። ቀዝቀዝ ያለ ደስ የሚል በዳቦ ሲበላ በጣም ይጣፍጣል። እና ትንሽ ቁንዶ በርበሬያችንን እናደርጋለን እዚህ ላይ፣ እዛ ትንሽ ጨዋችንን እናደርግና ከዛ እዚህ ጋር ዘይታችንን እናደርጋለን። አድርገን ያው እንደምታዩት እንግዲህ እንደዚህ ክሬም መስሎ ወጥቶልናል።
ይኸው እንግዲህ ይሄንን መስሎ ቆንጆ ሆኖ ወጥቷል። ጨው ሁሉም ነገር የተስተካከለ ቆንጆ ነው። ከዛ ዳቦ ደረቅ እስኪል ድረስ ይሄንን ደግሞ ፍሪጅ ውስጥ አቀዘቅዘዋለሁ ለትንሽ ሰዓት። ትንሽ ቀዝቀዝ ሲል ከደረቁ ጋር በጣም የሆነ ደስ የሚል እየቀዘቀዘ ደስ የሚል ጣዕም ይሰጠናል። ቆንጆ ነው። በዚህ መልኩ አንድ ላይ ቀላቅዬ አዘጋጀዋለሁ። ይሄ ቱና ነው፣ ሰርዲን ቱና፣ ማንኛውም ቱና ይሆናል። እቺ ስለምትበዛብን ትንሽ በሁለት አይነት ስለምሰራው እቺ ትበቃናለች። ትበቃናል። ይሄ ቃሪያ ጨምራለሁ፣ ሽንኩርት ጨምራለሁ፣ ቲማቲም ጨምራለሁ። ለሰላጣ እንደዚህ አድርገን የቱናው ጨው ስላለው ብዙም አያስፈልገውም። በጣም በትንሹ ትንሽ ቁንዶ በርበሬ፣ ትንሽ ቁንዶ በርበሬ፣ ትንሽ ዘይት አደርግና እንደዚህ እንደዚህ እናደርገዋለን። ከዛ ደግሞ ዳቦ ላይ እንዴት አድርገን እንደምናደርገው አሳያችኋለሁ። እንግዲህ እንደምታዩት በዚህ መልኩ ድርቅ ብሎልናል። ይኸው ቆንጆ ነው። ይኸው እንዲህ ያማረ ሆኖ ይታያችኋል ብዬ አስባለሁ።
ይሄ የቱናው ነው እንደዚህ ያማረ ሆኖ እና crispy ሆኖ ደስ የሚል የሻይ ሰዓት እንደ መክሰስም ማድረግ ትችላላችሁ። ለልጆች ለአዋቂ የሚሆን ነው። ሞክሩት፣ ስሩና ሞክሩት። በጣም ይጣፍጣል። Like፣ share፣ comment፣ subscribe አድርጉኝ። በተቻላችሁ መጠን አበረታቱኝ። ስለነበረን ጊዜ እጅግ እናመሰግናለን። ደግሞ በሌላ ቪዲዮ።